ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረህመቱላህ ወበረካቱሁ። እህቶቼ ኢንሻአላህ ዛሬ ባለ ተባረከ ወተዓላ ፍቃድ ስለ እውቀት ነው፣ እውቀት በኢስላም የሚለውን ኢንሻአላህ ስለሱ ትንሽ እናያለን። ያው እስልምና ላይ እውቀት በጣም ሰፊ ነው። በእስልምና ላይ እውቀት ከሰው ልጆች ጋር ያለው አላቃ የሚያስተሳስረው ነገር ምንድን ነው? ከአፈጣጠራችን ጀምሮ ስናየው እውቀት አላህ ለኛ ልክ አንድ ገበሬ ወደ ዱር ሲሄድ ስንቅ እንደሚያስፈልገው ሁሉ ለእኛም አላህ ተባረከ ወተዓላ ሲፈጥረን ከስንቃችን ጋር ነው። እሱም ደግሞ እውቀት ነው። እውቀትን አብሮ ነው የሰጠንና የሰው ልጆችን ከእውቀት ጋር አላህ እንዴት ነው ያስተሳሰራቸው? የሰው ልጆችን ከእውቀት ጋር ምን አስተሳሰራቸው የሚለውን ነገር ከተመለከትን ተመልሰን ወደኋላ ስላፈጣጠራችን ስናይ አባታችን አደም ዓለይሂ ሰላምን አላህ ተባረከ ወተዓላ ሲፈጥራቸው ለመላይኮች إني جاعل في الأرض خليفة፣ እኔ በምድር ላይ ምትክን አድራጊ ነኝ። መላይኮችም በአላህ ተባረከ ወተዓላ ንግግር ተገርመው قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك አሉ። እኛ ከማመስገን ጋር የምናጠራ ለአንተም የምንቀድስ ስንሆን በእርሷ የሚያጠፋና ደሞችንም የሚያፈስን ታደርጋለህን አሉ። قال إني أعلم ما لا تعلمون፣ እኔ የማታውቁትን ነገር አውቃለሁ አላቸው። ከዛም አላህ ሱብሓነሁ ወተዓላ ለአደም ዓለይሂ ሰላም አደምን ዓለይሂ ሰላምን ፈጠራቸው። ከዛም የነገራቶችን ሁሉ ነገር አስተማራቸው። ወዐለመ አደም አስማአ ኩለሃ፣ የነገራቶችን ሁሉ ስሞች ሁሉ ለአደም አስተማራቸው። አላህ ለአደም እውቀት ሰጣቸው ማለት ነው። ለዚህም ነው አላህ ለመላይኮች ለዛ ለእንትናቸው እንደዛ ላሉት አላህ መልስ ሰጣቸው ማለት ነው። እሱም መልሱም አላህ ለአደም አደምን መፍጠሩና ለአደም ደግሞ መፈጥሮ መተው ሳይሆን አላህ ተባረከ ወተዓላ ለአደም ሁሉን ነገር አስተማረው ማለት ነው። አደምን ያንን ሁሉ እውቀት ከሰጣቸው በኋላ ለመላይኮች እንዲሰግዱ አዘዛቸው። እነሱም ሰገዱለት። ከዚህ እንግዲህ የምንረዳው ነገር ምንድን ነው? የሰው ልጆች ሊከበሩበት የቻለው ምንድን ነው? እውቀት ነው። እነዛን መላይኮችን የመሰለ ትልቅ ፍጡር አላህ ተባረከ ወተዓላ ለመገዛት ለሰከንድ እንኳ የማያቆሙ የሆኑ ልዩ ፍጡራኖች እንዲሰግዱለት የተደረገው ምክንያት ምንድን ነው? እውቀት መሆኑን ማወቅ ይጠበቅብናል ማለት ነው። እውቀት ስለተሰጠው ነው መላይኮች የሰገዱለት ማለት ነው። እውቀት ለዚህ ነው እኔ ለሰው ልጅ ክብር ይሰጣል እውቀት። ስለዚህ እውቀት ለሰው ልጆች የክብር ምንጭ ነው ማለት ነው። እናም ሁሌም ቢሆን አብሮ ሊኖር ይገባል። እናም ከዚህ ጋር የምናነሳው ሀሳብ አላህ የሰው ልጆች ሲፈጥራቸው إني جاعل في الأرض خليفة ነው ያለው፣ በምድር ላይ ተተኪ ፍጡር ላደርግ ነው ነው ያለው። እና የሰው ልጆች ተተኪ የሆኑበት ዋናው ጽንሰ ሀሳብ ምንድን ነው? እውቀት ነው ማለት ነው። እውቀት ከሌለ የሰው ልጅ ተተኪ መሆን አይችልም። ምክንያቱም አላህ እውቀትን አስይዞ ነው የላክን። አላህ ለሰው ልጆች እውቀትን አስይዞ የላከው በምድር ላይ በቆይታችን እውቀት ያስፈልገናል ማለት ነው። ምክንያቱም በምድር ላይ ተተኪ ሆኖ ለመቆየት ወይም የአላህ ተባረከ ወተዓላን አማና ለመፈጸም ምን ያስፈልገናል? እውቀት አስፈላጊ ነው ማለት ነው። እውቀት ከሌለነ በምድር አላህ ያለውን ተተኪ አድርጌያችኋለሁ ያለውን ነገር መሆን አንችልም። አላህ ያዘዘንን መታዘዝ አንችልም፣ እውቀት ከሌለን ማለት ነው። እውቀት ማለት አላህን ከምንገዛበት ከአምልኮ ቀድሞ የመጣ ጽንሰ ሀሳብ ነው። ምክንያቱም የሰው ልጆች አላህን ለማምለክ ቅድሚያ አላህን ማወቅ ይጠበቅባቸዋል። አላህን ሳናውቀው ልናመልከው አንችልም። የአላህን ምንነት ሳንረዳ ልናመልከው አንችልም። ስለዚህ ከአምልኮ ቀድሞ የመጣው ምንድን ነው? እውቀት ነው ማለት ነው። አላህም በቁርአን ላይ ፈዕለም አነሁ ላ ኢላሃ ኢለላህ ፈስተግፊር ሊዘንቢክ ይላል። እወቅ ከአላህ ውጭ በእውቀት የሚገዙት አምላክ የለም። ከላኢላሃ ኢለላህ በፊት ቀድማ የመጣችው ከሊማ ፈዕለም የምትለው ነች፣ እወቅ የምትለው ናት። እና ምክንያቱም ከአላህ ውጭ ሌላ የሚመለክ አምላክ እንደሌለ ሳናቅ ልናመልከው አንችልም። ለማን ነው ከሱ ውጭ ምንም አምላክ እንደሌለ ሳናቅ በሱ ልንመሰክርና በዛም ላይ ደግሞ ልንሰራ አንችልም። እና መጀመሪያ አላህ ተባረከ ወተዓላ ምን አለ? እወቅ፣ መጀመሪያ እወቅ፣ ከሱ ውጭ በሀቅ የሚመለክ አምላክ የለም አለ። መጀመሪያ እውቀትን አስቀደመ ማለት ነው። በዚህ ልክ አላህ ተባረከ ወተዓላ ከአፈጣጠራችን ጀምሮኛል እውቀትን አስይዞ ነው የላከን። በሌላ የቁርአን አያ አላህ ተባረከ ወተዓላ በዐደን ቁል ቢስሚላሂ አርራህማን ራሂም አርራህማን ይላል። አርራህማን አላህ ተባረከ ወተዓላ ከአላህ ስሞች የእሱ እዝነት የተገለጸበት ስሙን አርራህማን ብሎ ጀመረ። ዐለመ አልቁርአን ቁርአንን አስተማረ። ኸለቀል ኢንሳን የሰው ልጅን ፈጠረ አለ። የሰው ልጆችን ከፈጠረ የሰው ልጆችን ፈጠረ፣ ከዛም ቁርአንን አስተማረ ማለት ይችል ነበር። መጀመሪያ መፍጠር ያስቀድም ነበር አለ ይችል ነበር እንደዛ። ግን ከአላህ ቁርአንን ማወቅ አስቀደመ። ቁርአንን ማወቅ፣ አላህን ማወቅ፣ አምልኮን ማወቅ፣ አላህ እንዴት እንደምናመልክ ሳናቅ መፈጠሩ ትርጉም ስለማይኖረው መጀመሪያ ምንን አስቀደመ? ቁርአንን ማስተማር አስቀደመ። ከዛ የሰው ልጆችን ፈጠረ። የሰው ልጆች በምድር ላይ መኖራቸው ዓላማ በትክክል ሊረጋገጥ የሚችለው ቁርአንን ሲያውቁ ነው፣ አላህን ሲያውቁ ነው። ስለዚህ ለዛ ነው ከመፈጠራቸው በፊት ቁርአንን ያመጣው ማለት ነው። እውቀት የተቀደመው ለዚህ ነው ማለት ነው። እውቀት ጋሻ ከሆነ ደግሞ እውቀት እንደዚህ የተከበረ ነገር ከሆነ የሰው ልጆችን ያበላለጣችኋል ማለት ነው። አላህ ምን ይላል? هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁና የማያውቁ እኩል ይሆናሉን ይላል። በፍጹም የሚያውቅና የማያውቅ ሰው እኩል አይሆንም። ምክንያቱም እውቀትን ምንነት ተረድተው አላህ ምን እንዳዘዛቸው በምድራዊ ሕይወታቸው ጋሻ ትልቅ አድረው አክብረው የያዙ ሰዎችና ከእውቀት የተዘናጉ የተፈጠሩለትን ዓላማ ለማሳካት እውቀትን ያልተጠቀሙ ሰዎች እንዴት ከነዚህኛዎቹ ጋር እኩል ሊሆኑ ይችላሉ? ስለዚህ የሰው ልጆችን ሲፈጠሩ የተሰጣቸው ክብር ምንድን ነው? በምድር ላይ ተተኪ ሆኖ ተተኪ አድርጎ እንዲቆዩ የሚያደርጋቸው ነገር ምንድን ነው? ሲፈጥራቸው አላህ ስንቅ አድርጎ የሰጣቸው ነገር ምንድን ነው? እንዲሁም የተፈጠሩለትን ዓላማ አላህን ለማምለክ ዋናው አላህ ስንቅ አድርጎ የላከላቸው ነገር ምንድን ነው? እውቀት ነው ማለት ነው። ስለዚህ ለሰው ልጆች እውቀት ያስፈልጋቸዋል ማለት ነው። በዚህን ያክል ያው እኔ በደንብ እንትን አላልኩትም እንጂ ከሰው ልጆች ጋር አላህ በጣም እጅግ በጣም አቆራይቶ ነው እንትን ያለው እውቀትን የሰጠን ማለት ነው። ልክ እንዳለው إني جاعل في الأرض خليفة ያለው በምድር ላይ ቆይታችን አላህ ቆይታችንን ለማሳመር አብሮ እውቀትን ሰጥቶናል ማለት ነው። እውቀት ከሌለን ምንም ማድረግ ስለማንችል ማለት ነው። እንዲሁም እውቀት በቁርአን ውስጥ የተሰጠውን ቦታ በተወሰነ መልኩ እኔ እውቀት በቁርአን ውስጥ በብዙ ቦታዎች ላይ ተጠቅሷል። በመጀመሪያ የወረዱ አያዎችን ብናይ አሁን اقرأ باسم ربك الذي خلق ይላል። በዚያ በፈጠረው ጌታ ስም አንብብ፣ በዚያ በፈጠረህ ጌታ ስም አላህ እወቅ። እውቀት ከምናገኝባቸው ዋና ትልቁ መንገድ ምንድን ነው? ማንበብ ነው። አላህም ማንበብን ከማወቅ ጋር እንትን አለው ማወቅን ያኔ ማንበብን ማወቅን ከሱ ታላቅነት ጋር አያያዘውና በሱ ስም ሲልም አላህ ተባረከ ወተዓላ ጠቀሰ ማለት ነው። ምክንያቱም اقرأ باسم ربك الذي خلق ብሎ የእሱ ስም ጋር ንባብን አያይዞ ጠቀሰው ማለት ነው። خلق الإنسان من علق በድጋሜ اقرأ አለ። اقرأ وربك الأكرم አንብብ ያ ጌታ ቸር ይሆናል። አሁንም አላህ ተባረከ ወተዓላ የእሱን ታላቅነት ከእውቀት ጋር አስተሳሰረው ማለት ነው። علم بالقلم يعني الذي علم بالقلم ያ በብዕር ያስተማረ፣ ብዕር ደግሞ ከእውቀት የእንትኖች ያኔ ከእውቀት መሳሪያዎች አንዱ ነው ማለት ነው። የሰው ልጆችን የማያውቁትን ባሳወቀው ጌታ አለ እና በዚህ መልኩ አላህ የሰው ልጆችን ያናገረበት የመጀመሪያ አናቅጾች እነዚህ ናቸው። ስለ እውቀት ነው አላህ ያናገረው። እዚህ ጋር አላህን አምልክ አላለም፣ አላህን ተገዛ አላለም። አንብብ ነው ያለው። መጀመሪያ እወቅ ነው ያለው እና አላህን ማወቅ እሱን ከማምለክ ይቀድማል ማለት ነው። ዑለሞች በዚህ ሱራ ላይ የተለያዩ ትርጓሜዎችን ሰጥተዋል። ኢቅራ የተደጋገመበት ምክንያት የሰው ልጆች በህይወት ዘመናቸው ሲኖሩ በማንበብ ውስጥ እንዲቆዩ ሁሌም በማወቅ ሁሌም እውቀትን በመፈለግ ላይ መቆየት እንዳለባቸው ለማሳየት ነው ይላሉ ሲፈስሩት። ሌላው የመጀመሪያው ኢቅራ፣ መጀመሪያዋ ኢቅራ اقرأ باسم ربك الذي خلق የምትለዋ ከቁርአን ጋር፣ ቁርአንን ከማወቅ ጋር፣ አላህን ከማወቅ ጋር ያስተሳስሩታል። ሁለተኛው ኢቅራ ደግሞ የአላህን ፍጥረታት፣ የአላህን ከውን ማንበብን በዛ መልኩ ይገልጹታል ማለት ነው። ስለዚህ እውቀት በሁለት ይከፈላል ማለት ነው። እነሱ እንዳፈሳሰራቸው እውቀት በሁለት ይከፈላል ማለት ነው። የመጀመሪያው እውቀት ምንድን ነው? የመጀመሪያው ኢቅራ አላህን ማወቅ፣ እሱን መገዛት ምን ማለት እንደሆነ፣ የአላህን ህግጋት ማወቅ፣ ቁርአንን ማወቅ፣ በምድር ላይ ስንኖር አላህን እንዴት ማምለክ እንዳለብን ማወቅ የመጀመሪያው እውቀት ዘርፍ ነው ማለት ነው። ሁለተኛው እውቀት ዘርፍ ደግሞ በምድር ላይ ባለን ቆይታ ምድርን ለማልማት፣ ምድርን ለማሳመር ወይም ደግሞ የአላህን ኸሊፋ፣ የእሱ ተተኪዎች ሁነን እንድንኖር የሚያግዘንን ማንኛውንም እውቀት ማግኘት ማለት ነው። በምድር ላይ ስንኖር ለምሳሌ መምህርነት ይሆናል፣ የተለያዩ ሞያዎች በምድር ላይ ስንኖር ሕክምና ይሆናል። እነዚህ ሁሉ እውቀቶች የሰው ልጆች በምድር ላይ ያላቸውን ቆይታ የሚያስተካክሉላቸው የእውቀት አይነቶች ናቸው። ስለዚህ ሁለተኛው ኢቅራ እነዚህን ለመግለጽ ነው ይላሉ ዑለሞች። እና በዚህ ተተኪ ሆኖ ለመቆየት የዲን እውቀት እንደ መሰረቱ አላህን ማወቅ፣ እሱን መገዛት፣ ቁርአንን ማወቅ፣ ኢስላምን ማወቅ እንዳለ ሆኖ ግን በምድር ላይ ሆኖ ደግሞ መኖራችን፣ ተተኪ ሆኖ መቀጠላችን ደግሞ እኛን ሀጃዎቻችን ናቸው። እነዚህ መብላት መጠጣታችን፣ ሌሎች የእውቀት ዘርፎችን ከዲን ውጭ ያሉ ዘርፎችን መመሪያችን መማራችን እነዚህ የአኺራን ሀጃዎቻችን እንትን የአኺራን የሚያሳምሩልን ነገር ናቸው። እና የሁለተኛውን ኢቅራ እንደዛ ብለው ይፈስሩታል። የተለያዩ የምድር ህይወት ልክ እንዳልኩት ሕክምና፣ የተለያዩ ሞያዎች ተምረው የሰው ልጆች የሚያመጧቸው የተለያዩ ሞያዎች ይሆናል፣ ግንባታ ሊሆን ይችላል። እነዚህ ሞያዎች፣ ስራዎች በምድር ላይ ተተኪ አድርገው የሚያስቆዩን፣ ተተኪነታችንን የሚያስተካክሉ የእውቀት አይነት ናቸው ብለው ዑለሞች ይፈስሩታል ማለት ነው። ኢንሻአላህ በሌላ የቁርአን አላህ እንዲህ ይላል፦ شهد الله أنه لا إله إلا الله والملائكة وأولو العلم قائما بالقسط لا إله إلا الله العزيز الحكيم ይላል። አላህ በማስተካከል የቆመ አስተናባሪ ሲሆን ከእርሱ በቀር ሌላ አምላክ የሌለ መሆኑን መሰከረ። መላኢኮችና የእውቀት ባለቤቶችም እንደዚሁ መሰከሩ። ከእርሱ በቀር ሌላ አምላክ የለም፣ አሸናፊው ጥበበኛው ነው ይለናል። አላህ የመሰከረበትን፣ መላኢኮች የመሰከሩበትን፣ ከዛ ቀጥሎ የእውቀት ባለቤቶች አላህ አስከትሎ ያመጣው የእውቀት ባለቤቶችን ነው። ከአላህ ውጭ በሀቅ የሚመለክ አምላክ አለመኖሩ። ይህ ማለት የሰው ልጆችን የተፈጠሩለት ዋና ዓላማ በምድር ላይ ያላቸው ቆይታ እሱን ማምለክና ለመገዛት ብቻ አውለው ወደ ቀጣዩ ዓለም እንዲሄዱ ነው ማለት ነው። በዚህ ዙሪያ አላህ መጀመሪያ የእሱን ምስክርነት ሰጠ። ከዛም ደግሞ የመላኢኮችን ምስክርነት አስቀጠለ። ከዛ የእውቀት ባለቤቶችን እንዲሁ እንዲመሰክሩ አደረገ። አላህ እናንተ ያመናችሁ አላለም። ምክንያቱም ከማመን በፊት እውቀት ይቀድማል። ከአላህ ውጭ አንድም አምላክ የሚመለክ አምላክ እንደሌለ ማወቅ ይቀድማል። በዚህ ጉዳይ ላይ ምስክርነት ለመስጠት አዋቂዎች ያስፈልጋሉ። አላህን በደንብ ያወቀ ሰው ደግሞ ለሱ ያኔ በደንብ አላህን የሚያውቀው ነው ስለሱ መመስከር ያለበት ማለት ነው። እና በሌላ የቁርአን አላህ እንዲህ ይላል፦ إنما يخشى الله من عباده إنما يخشى الله من عباده العلماء፣ በእርግጥ አላህን የሚፈሩ እሱን የሚያውቁት ናቸው ይላል። ስለዚህ የአላህን ፍራቻ ለማግኘት ራሱ አላህን ከመፍራት፣ አላህን ፈሪ ለመሆን ቁልፉ መንገድ ዋናው ምንድን ነው? እውቀት ነው ማለት ነው። አላህን መፍራት የሚያመጣው ከአላህ ያኔ አላህን ከማወቅ ነው። አላህን ፍራቻ የሚመጣው አላህን ስናውቀው ነው። እና ስለዚህ አላህን ለመፍራት የእሱን ችሎታ፣ የእሱን የመፍጠር አቅም፣ ከዚያም የሰው ልጆች ከዚህ ምድር ላይ በቀጣይ ዓለም ከተሸጋገሩ በኋላ አላህ የሚፈርድባቸውን ውሳኔ ማወቅ፣ እንዲሁም ደግሞ በምድራዊ ሕይወታቸው ላይ ያኔ አላህ ያሻውን እነሱ ያኔ የሚፈልገውና ያሻውን ነገር እንደሚያደርስባቸው ይህንን ማወቅ አላህን እንድንፈራ ያደርጋል ማለት ነው። ስለዚህ አላህ የእሱን ፍራቻ ከእውቀት ጋር አስተሳስሮታል። በዚህ የቁርአን ክፍሎች ውስጥ እውቀት ምን ያክል ትልቅ ቦታ እንደተሰጠው ማየት እንችላለን ማለት ነው። በቁርአን ላይ አላህ ለእውቀት የዚህን ያክል ቦታ ሰጥቶታል ማለት ነው። ከመጀመሪያው አያ ጀምሮ ያየ ነው። ኢቅራ ሲል አላህ፣ ሸሂድ አላህ፣ እንዲሁም ደግሞ ኢነማ የኽሻ አላሁ ሚን ዒባዲሂል ዑለማ እንደዚህ ብሎ ሲል አላህ ትልቅ ቦታ ለእውቀት ሰጥቶታል ማለት ነው። በቁርአን ውስጥ አላህ የዚህን ያክል ቦታ ሰጥቶታል ማለት ነው። ሌላው የእውቀት ትሩፋት ምንድን ነው የሚለው፣ የሰው ልጆች አላህ ባዘዛቸው መሰረት እውቀትን ማካበታቸው፣ እውቀትን መፈለጋቸው የሚጠቀሙበት የሚያተርፉበት ነገር ምንድን ነው? እውቀት ብዙ ትሩፋቶች አሉት። ምክንያቱም እውቀት ከሰው ልጆች ጋር የሚነጣጠል ጽንሰ ሀሳብ እንዳልሆነ አይተናል ማለት ነው። የሰው ልጆች እውቀትን መፈለጋቸው፣ መማራቸው፣ ማወቃቸው የተፈጠሩለትን ዓላማ ያረጋግጣሉ። የተፈጠሩትን ዓላማ አረጋግጡ ማለት ደግሞ ብዙ ነገሮችን ይጠቀማሉ ማለት ነው። ከእውቀት በራቅን ቁጥር የምንጠቀመው ነገር እየቀነሰ ነው የሚመጣው። በጣም እየቀነሰ ሀታ አህላቃችን ራሱ ሊበላሽም ይችላል። ከእውቀት በራቅን ቁጥር ለሰው ያለን እዝነት እየቀነሰ የሆነ ሌላ አይነት ባህሪ እያመጣን ነው የምንሄደው። የሰው ልጅ ግን ወደ እውቀት በተቃረበ ቁጥር ልቡ እያዘነ የሆነ ወደ ፈጣሪው እየቀረበ ለሰው ልጆች ለፍጡራኖች የሆነ ያለው ትህትና ያለው እዝነት የሆነ ለየት ያለ ይሆናል። ከእውቀት በራቀ ቁጥርም ደግሞ እንደዛው በቃ አለ አይደለ የሆነ ነገራቶች ምንም እስከማይመስሉት ድረስ ማለት ነው። እና ስለዚህ ከእውቀት ጥቅሞች መካከል የመጀመሪያው እውቀት አላህን ወደ ማወቅ ያዳርሳል። አላህ እንድናውቅ ያግዘናል። አላህን ማወቅና የእሱን ውዴታ እንድናገኝ ያደርገናል። አላህን ማወቅ ማለት የአላህን ታላቅነት መረዳት፣ የእሱን ፈጣሪነት፣ አዛኝነቱን፣ ቻይነቱን ማወቅ ማለት ነው። ከዛም አላህ እኛን ምን ያክል እንደሚወደን ስንረዳ፣ አላህ ለባሮቹ የዋለውን የፍቅር ጥግ ስንረዳ የአላህን ፍቅር በውስጣችን ይነግሳል ማለት ነው። ለዚህ ነው አላህን ያወቀና ማን ነው አላህን ለዚህ ነው አላህ ያላወቀና ያኔ እውቀት የሌለውና እውቀት ያለው ሰው አንድ አይደለም የሚባለው። አላህን ማወቅ ከእውቀቶች ሁሉ በላይ ነው። አላህን ማወቅ ያኔ ከእውቀቶች ሁሉ በላይ ነው። ሰው ፈጣሪውን ካወቀ ምንም የእሱን ትዕዛዝ ለመፈጸም ምንም የሚከብደው ነገር የለም ማለት ነው። ስለዚህ ከእውቀት መማራችን ከምንጠቀምባቸው ነገራቶች ወደ አላህ ያቀርበናል፣ ወደ ጌታችን ያዳርሰናል፣ እሱ እንድናውቀው ያደርገናል። እሱን አወቅነው ማለት ደግሞ እሱን ወደ መፍራት እሱን ወደ መውደድ ያዳርሰናል ማለት ነው። አላህን ያወቀ ሰው ደግሞ እሱን በትክክል መገዛት ይችላል። የዛኔ አላህ ለባሮቹ የእሱን በትክክል አፍቅረው ለተገዙት ያዘጋጀላቸውን ሽልማት ይሰጠዋል ማለት ነው። ስለዚህ የመጀመሪያው እውቀት መማራችን ከምንጠቀምባቸው ነገራቶች ጌታችንን ለማወቅ ያዳርሰናል። አላህን አወቅነው ማለት ደግሞ ወደድነው ማለት ነው። እኛ እሱን ከወደድን ደግሞ እሱም ይወደናል። ከዛም አላህ በትክክል እሱን ለተገዙ ባሮቹ ያዘጋጀውን ሽልማት ይሰጠናል ማለት ነው። ሁለተኛው እውቀት ጥቅም ደግሞ የአላህን ፍራቻ ማግኘት ነው። አላህን እንድንፈራ አላህ እንትን ይለናል፣ ያግዘናል። እውቀት አምላካችን አለ በቁርአን እንዲህ ይላል። ልክ ቅድም እንዳየነው የቅድሙ አያ إنما يخشى الله من عباده العلماء፣ ከባሮቹ ውስጥ አላህን በትክክል የሚፈሩት አዋቂዎች ናቸው ይላል። አላህን ማወቅ እሱን መረዳት እሱን እንድንፈራ ያደርግናል ማለት ነው። አላህን መፍራት ደግሞ በጣም ብዙ ጥቅሞች አሉት። በምድራዊ ህይወታችንም ሆነ በአኺራ ህይወታችን አላህን መፍራታችን የአላህን ውዴታ እንድናገኝ ያደርገናል። ህይወታችንን በትክክል መልኩ እንድንኖር በጀነትም የእሱን ውዴታ አግኝተን የመጨረሻውን የደስታ ጥግ እንድንጎናጸፍ ያደርገናል። ይሄ እውቀት ደግሞ ይህ የሚሆነው ደግሞ የእውቀት ጥቅም ነው ማለት ነው። አላህን ማወቃችን እሱ ያዘዘንን መታዘዛችን እውቀት በማግኘታችን የምንጠቀመው ትልቁ ጥቅም ይህ ነው ማለት ነው። ስለዚህ እውቀት መፈለጋችን እውቀት መማራችን በሁለተኛ ደረጃ ምንን ጥቅም ይሰጠናል? ለሰው ልጆች ምን ጥቅም ይሰጣል? አላህን መፍራት፣ አላህን እንድንፈራ ያደርገናል ማለት ነው።
ልክ إنما يخشى الله من عباده العلماء ካለው ውስጥ አላህ ያደርገናል ማለት ነው፣ እውቀት ካለን። ሌላው የእውቀት ትሩፋት አላህን ያወቁ ሰዎች ደረጃቸው ከፍ ይላል። يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። ከእናንተ ውስጥ ያመኑትንና የእውቀት ባለቤቶች የሆኑትን በደረጃ ከፍ ይላሉ ይለናል። ስለዚህ የእውቀት ባለቤቶች ደረጃቸው ከፍ ያለ ነው። አላህ ከፍ ያደረጋቸውን እውቀት በመፈለግ ነው። አላህን ማነው እውቀትን በመፈለግ የሚጣጣር ሰው አላህ ሁሌም ደረጃውን ከፍ ያደርግለታል ማለት ነው። ይህም ምንድነው? የእውቀት ትሩፋት ነው ማለት ነው። ስለዚህ ሌላው የእውቀት ትሩፋት የእውቀትን መፈለጋችን፣ መማራችን፣ ማወቃችን የሚጠቅመን ምንድን ነው? አላህ ከፍ ካሉት በእውቀት ከፍ ካሉት ባሮቹ ያደርገናል ማለት ነው። ይህ ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሀዲሳቸው ላይ ስለ እውቀት ጥቅም፣ ስለ እውቀት ትሩፋቶች ሲነግሩን ይታወሳል። አቢደር በዘገቡት ሀዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ጠሪቀል ጀና ይላሉ። ወደ እውቀት መንገድን ያደረገ ሰው፣ እውቀትን ለመፈለግ መንገድን የጀመረ ሰው አላህ የጀነትን መንገድ ያገራለታል። እሱ እውቀትን ለመፈለግ እንደተጓዘ ሁሉ አላህም የጀነትን መንገድ ያገራለታል ይላል። እንዲሁም ደግሞ መላይኮች እውቀትን ለሚፈልግ ሰው እንትኖች እንትን ክንፎቻቸውን ዝቅ ያደርጉለታል ይላሉ። እና وإن طالب العلم يستغفر له في السماوات والأرض፣ እውቀት ለሚፈልግ ሰው በምድር በሰማይ ያሉ ፍጡራን ሁሉ ለሱ ከአላህ ምህረትን ይጠይቁለታል። حتى الحيتان في الماء፣ በባህር ውስጥ ያለ ፍጡራኖች እነሱ ራሱ ከአላህ ምህረትን ይለምኑለታል። ለማን? እውቀትን ለሚፈልግ ሰው ማለት ነው። فإن فضل العلم على العبد كفضل القمر على سائر الكواكب። ከአንድ አዋቂና አላህን ከሚገዛ ሰው፣ አላህን ከሚገዛ ሰውና አንድ አዋቂ የሆነ እውቀትን ከሚፈልግ አዋቂ ዓሊም ከሆነ ሰው እና ከአንድ አላህን ከሚገዛ ሰው ያለው ብልጫ እንዴት ነው ይላሉ? ጨረቃ በከዋክብት ያላትን ብልጫ ያክል ነው ይላሉ። إن العلماء هم الورثة الأنبياء። አሊሞች ማለት፣ እውቀት ፈላጊ ማለት የነቢያት ወራሾች ናቸው። የነቢያት ወራሾች ማለት ደግሞ እውቀት ፈላጊዎች ወይም አሊሞች ናቸው ማለት ነው። ከዚህ ሀዲስ ብዙ የእውቀት ጥቅሞችን እንረዳለን። የመጀመሪያው እውቀት እንትን ይሄ ምንድን ነው? እውቀት የሰው ልጆችን ይሄ ከፍ እንደሚያደርግ እንረዳለን። ሁለተኛው ደግሞ የመላይኮችን እውቀት ለሚፈልግ ሰው ክንፎቻቸውን እንደሚዘረጉለት ይሄ እንረዳለን። ሶስተኛው ደግሞ የፍጡራንን እስቲግፋር ማግኘት እንችላለን ማለት ነው። ከዚህ ሐዲስ የምንረዳው እነዚህን ነው ማለት ነው። የመጨረሻው ደግሞ አዋቂዎች የነቢያቶች ወራሾች እንደሆኑ መረዳት ነው። ይህ ትልቅ የእውቀት ትሩፋት ነው ማለት ነው። ስለዚህ አንድ ሰው እውቀት መፈለጉ አዋቂ በመሆኑ በዚህ እነዚህን ጥቅሞች ያገኛል ማለት ነው። በሌላ ሀዲስ ደግሞ የአላህ መልእክተኛ ሙዓዊያ በዘገበው ሀዲስ የአላህ መልእክተኛ እንዲህ ይላሉ፣ አላህ ኸይርን የሻለት ሰው ዲኑን ያስገነዝበዋል ይላሉ። ومن يرد الله خيرا يفقهه في الدين፣ አላህ ኸይር የሻለትን ሰው የዲንን እውቀት ይሰጠዋል ይላሉ። እውቀት ያኔ ልክ የጂሃድ መሳሪያ ነው። አሁን ላይ ሰዎች ታግለው የሚያሸንፉበት በእውቀት ነው። ራሳችንን የምናሸንፍበት እንዲሁም ሌሎችን የምናሸንፍበት በእውቀት ነው ማለት ነው። ከራሳችን ከፈጣሪያችን ዲናችንን እንዲሁም ማህበረሰባችንን እንድናውቅ ያደርገናል። እኛ እንኳ ሙተን ሰዎች ከኛ የሰሙትን ባስተማሩት ቁጥር፣ ለሌሎች ባስተላለፉት ቁጥር እኛ እንኳ ሙተን አጅራችን እየቀጠለ ይሄዳል ማለት ነው። ስለዚህ የእውቀት ትሩፋት እውቀት መፈለጋችን የዚህን ያክል ጥቅም አለው ማለት ነው። ሌላው በምድር ላይ የሚጠቅመን ህይወታችንን ቀለል አድርገን እንድንኖር፣ በእውቀት ሌሎችን ማሸነፍ እንድንችል፣ ሌላው ይቅር ነፍሳችንን ራሱ ማሸነፍ እንድንችል ያደርገናል ማለት ነው። ስለዚህ እውቀትን በመፈለግ ልንበረታታ ይገባል ማለት ነው።
አምላካችን በምድር ላይ ያሸከመንን አማና እንደመሆኑ መጠን እውቀትን በመፈለግ የሁል ጊዜ ሀሳባችን ጭንቀታችን ሊሆን ይገባል ማለት ነው። እውቀት ደግሞ እድሜ አይወስነው፣ ቦታ አይገድበው፣ የትኛውም እውቀት ደረጃ እንሁን ማወቅ የምንፈልገውን ነገር ለማወቅ መታገል አለብን ማለት ነው። ጾታ አይገድበው፣ ሴት ወንድ አይል። እውቀት ጾታ አይገድበው። ሴት እውቀት ሲኖራት የምትጠቀመውን ጥቅም በምድር ላይ ምን ማበርከት እንደምትችል እናታችን አይሻ አይተን መረዳት እንችላለን ማለት ነው። አይሻ ረዲየላሁ ዐንሃ ከረሱል ባካበተቻቸው እውቀቶች ሰሃቦችን እንዳስተማረች፣ አይሻ ያስተማረቻቸው ሀዲሶች አሁን ላይ ባይኖሩ ኑሮ ዛሬ ላይ እንትን አምልኮቶቻችን ወይም እስልምናችን ለመረዳት በተቸገርን ነበረ። ስለዚህ እውቀት በመፈለግ ላይ ልንተጋ ይገባል ማለት ነው። አላህ ኢንሻአላህ ከአዋቂዎች አድርገን የእሱን ዲን ከሚረዱት፣ አላህን ይበልጥ ለማወቅ ከሚታገሉት የእውቀት በሮቹን ይክፈትልን፣ አላህ ያግራልን እላለሁ። በተወሰነ መልኩ ኢንሻአላህ ለመታወስ የዚህን ያክል ነው። እውቀት ከሰው ልጆች ጋር ምን አስተሳሰረ፣ እውቀት በቁርአን ውስጥ ምን ይመስላል፣ እውቀትን መማራችን የምናገኛቸው ትሩፋቶች በተወሰነ መልኩ ለማንሳት ሞክሬያለሁኝ። ኢንሻአላህ አላህ ከተጠቃሚዎች አድርገን። አሰላሙ አለይኩም ወረህመቱላህ።